አዲስ ሚዲያ ኔትወርክ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ቀርሳ ኮንቱማ የሚገኙ ነዋሪዎችን የውሃ ቅሬታ ምልከታ አድርጓል። ከ10 ዓመት በላይ በአካባቢው ጎጆ ቀልሰው ቤተሰብ አፍርተው መኖር እንደጀመሩ የሚናገሩት ነዋሪዎቹም የንጹህ መጠጥ ውሃ አቅርቦት ባለመኖሩ ለከፋ ችግር መጋለጣቸውን ያስረዳሉ።
እዚህ መኖር ከጀመርነ ደግሞ አንድ 15 ዓመት ሆኖናል። ምንም ውሃ አላገኘንም። በምንጭ ቆሻሻ ውሃ ምናምን ነገር እየተጠቀምን ነው። ለመታጣጠቢያ ለኡዱሙ ምንም ነገር የምናገኘው ነገር የለም።
ለመጠጥ፣ ለምግብ፣ ለልብስ ጠቅላላ ለሁሉም ነገር እንጠቀመዋለን። ከዚህ ነው የምንጠቀመው። ግን አሁን እሱም የተዘጋብን ያው ሰሞኑ ችግር ነው በጣም ያለ ነው።
የምንጠጣውም ይሄን ነው፣ የምናጥበውም ይሄን ነው፣ የምንታጠበውም ይሄን ነው።
ይህንን ውሃ ልንጠጣው ነው። ሌላ ነገር ሌላ ውሃ ስለሌለን ያው ይህንኑ እየቀዳን ነው የምንጠጣው። ምንም የምንጠቀመው ነገር የለንም። አሁንም ያው ይህንን ቀድተን እያጣራን መጠጣት ነው ወይም ደግሞ እያፈላን ነው የምንጠጣው።
ይህንንና በሌሎች የከተማው አካባቢዎች በንጹህ ውሃ መጠጥ አቅርቦት ላይ የሚነሳው የነዋሪዎቹ ቅሬታ ተገቢነት ያለው መሆኑን በአዲስ አበባ ውሃና ፍሳሽ ባለስልጣን የፕሮጀክት አስተባባሪ የሆኑት አቶ አበራ ታዬ ይናገራሉ። ችግሩን ለመቅረፍ ባለስልጣኑ ጥናቶችን በማድረግ ኪስ በተባሉ ቦታዎች ላይ ለእያንዳንዳቸው ከ10 ሚሊዮን ብር በላይ ወጪ በማድረግ ከ20 በላይ የንጹህ ውሃ መጠጥ ጉድጓድ ቁፋሮ በማካሄድ ላይ እንደሆነ ነግረውናል።
መካከለኛና ጥልቅ የውሃ ጉድጓዶች በማስቆፈር እና ወደ system በማገናኘት ያለውን ከፍተኛ የንጹህ መጠጥ ውሃ ችግር እያቃለለ ይገኛል ማለት ነው። በዚህ ዓመት ወደ 24 ጉድጓዶች ተይዘው almost ይሄኛው አሁን በቅርብ ያልቃል። ያላለቁ ሁለት ይቀራሉ። ወደ 18 ጉድጓዶች አልቀዋል። ያልተጀመሩ ሁለት አሉ። ይሄ እንዳለቀ ወደ እነዛ ይገባል። ያም አሁን ቀጣይ የምናየው አለ። እሱም እንዳለቀ የሚቀጥለው ጋር ሲገባ 20ዎቹም ያልቃሉ ማለት ነው። ስለዚህ በየአመቱ እያቀድን ቶሎ ቶሎ እየጨረስን ውሃዎቹን ወደ system በማስገባት ያለውን የውሃ ችግር ለማቃለል ጥረት እየተደረገ ነው ያለው።
ባለስልጣኑ ጥልቅ የጉድጓድ ውሃ ቁፋሮ ከሚያካሄድባቸው ሳይቶች ውስጥ የቀርሳ ኮንቱማና የሀጂ አምባ ሳይቶች ተጠቃሽ ሲሆኑ በተቀመጠላቸው የውለታ ጊዜ በማጠናቀቅ ለተጠቃሚው ተደራሽ የማድረግ ስራ እየተሰራ መሆኑም ተገልጿል።
ይሄኛው site አና ቆጣሪ site ነው የሚባለው። እስካሁን ጉድጓዱ የተቆፈረው 428 ሜትር depth ነው። የውሃው መጠን ከ50 እስከ 60 ሊትር per second ይሆናል ብለን እንገምት። ከአንድ 15 ቀን አካባቢ ይፈጃል። ካሁን በኋላ ያለው ስራ almost አልቋል።
ይሄ ደግሞ በስራ ላይ ነው ያለው። 286 ሜትር depth ላይ ነው አሁን ጥልቀት እየተቆፈረ ያለው። የታሰበው ለ400 ሜትር ነው የሚቆፈረው። እዚህ አካባቢ ላሉ የጋራ መኖሪያ ቤቶች እንዲያገለግል ታስቦ እየተቆፈረ ያለ ጉድጓድ ነው ማለት ነው። የሚጠናቀቅበት February ላይ ነው። 22 February 22 ላይ ይጠናቀቃል ማለት ነው።
በጊዜያዊነት የንጹህ ውሃ መጠጥን ከማዳረስ ባሻገር ችግሩን በዘላቂነት ለመፍታት ሜጋ ፕሮጀክቶች መነደፋቸውን በአዲስ አበባ ውሃና ፍሳሽ ባለስልጣን የፕሮጀክት አስተባባሪ አቶ አበራ ታዬ ተናግረዋል።
አሁን ያለው ሁኔታ ምንድን ነው? እጥረቱ እንዳለ ታውቆ በጣም ችግር ያለበትን ቦታ emergency water supply በማለት ነው የሚታወቁት። እነኚህ emergency ናቸው። ችግሩን ለማቃለል የእሳት ማጥፋት ስራ ነው እየተሰራ ያለው በዚህ እና የከተማው የውሃ ችግር ደግሞ በአስተማማኝ ሁኔታ የሚቀረፈው ተጨማሪ ግድቦችን በመስራት፣ አሁን ይሄም እንደ አውሳ እየተሰራበት ነው ያለው። ትልቅ ግድቦች ከሰሩ በኋላ እነኚህም ውሃዎች እስከዛ ያ ተሰርቶ እስከሚያልቅ ያለውን የውሃ ችግር እያቃለለ በዚህ መልኩ እጥረቱ ቢኖርም በተቻለ መጠን የባሰ እጥረት እንዳይኖር እየተሰራ ይገኛል።